ኤርትራን እንደ ሀገር መቀበል ግን ግዴታ ነው። አሁን ስለ ኤርትራ እኛ እዚህ እየፈተፈትንን ሳይሆን ያገባናል ብለን አስበንበት እየሰራን እስከሆነ ድረስ ኤርትራን እንደ ሀገር መቀበል፣ ጥያቄዎችን በስርዓት ማስተናገድ፣ ከዛም የድንበር የወሰን ጥያቄዎች ካሉ እነዚህ ችግሮች ናቸው ያሉት። በተለይ ደግሞ ኤርትራ በ TPLF በኩል የምትታይበት angle ከውጭ angle ካየነው ከበድ ያለ አተያይ ነው የምትታየው። ማለት ካስታወስን የ91 እና የ92 የኢትዮ ኤርትራ ጦርነትን አቶ መለስ ዜናዊ ሰራዊቱ እንዲመለስ ሲያደርጉ ኢሳያስ አፈወርቂን ከገደልንባቸው ወይም ደግሞ ካወረድነው መንግስት መመስረት ገብተን እንመሰረታለን ነው። Already 90 ኪሎ ሜትር በቀረበት ሁኔታ ነው የተመለሱት። ከመሰረትነን ሁልጊዜም የኤርትራ ህዝብ መንግስታችንን የገደለብን የትግራይ ኃይልና ፖለቲከኛ ነው ብለው ነው የሚያስቡ። ነገር ግን እነሱ ራሳቸው የማውረድ እና መንግስታቸውን የመሾም ስልጣን እንስጣቸው፣ ጥላቻ ሊገነባ ይችላል በሚል ነው የተመለሱት። በዚህ ምክንያት እንግዲህ በባድመ፣ በጾሮና፣ በሌሎች ያሉት የድንበር ወሰኖች በሙሉ እስከነ ችግራቸው ተቀምጠዋል። ስለዚህ በቂም የያዙ ሰዎች ወይም ደግሞ ችግሮችን የሚፈለፈሉ ሰዎች በአካል ያሉባት፣ የተጎዱ ሰዎች በአካል ያሉባት ሁኔታ ነው ያለው ኤርትራን ከውጭ ስንመለከታት።
አዎ፣ ሌላኛው የኤርትራ ከውጭ ሆነን ስንመለከታት ምናልባት የባህር ወደብ ያላት ሀገር ናት። ባጽዕም አለ፣ እንዲሁም አሰብም አለ። እነዚህ ስናያቸው ምናልባት በዓለም ደረጃ 835 የሚሆኑ ወደቦች አሉ። ከነዚህ ደግሞ ሁለቱ ወይም ይሄ አሰቡ የኤርትራ ነው የሚሆነው የኤርትራ። ስለዚህ አንድ ዓለም አቀፋዊ የሆኑ ህጎች አሉ። አንድ የባህር ወደብ እንዴት ነው የሚተዳደረው፣ ምን ምን አይነት function ኦች ይሰጣል የሚል ነው። አንዲት ሀገር የባህር ወደብ ከሌላት አትኖርም ማለት አይደለም። ምናልባት አሁን ሳምንቱ እየተወራ ያለው በአንዳንድ ሚዲያዎች የተነገረ ወይም ደግሞ ጋዜጠኞች እንደዚህ ብሏል የሚባለው ነገር አንድ personal interest ም ሊሆን ይችላል። ማውራት ይቻላል። በፍላጎት ደረጃ ኢትዮጵያ ድንበር ከሌላት የትም አትደርስም ማለት ይቻል ይሆናል። ግን የትም ትደርሳለች ነው። ብዙ ብዙ ሀገራት ማንሳት እንችላለን። ምንም ወደብ ሳይኖራቸው ትልቅ ደረጃ ላይ
ወደብ ኖሮ የትም መድረስ እንዳልቻልኩ ኤርትራ ማየት እንችላለን።
አዎ፣ እሱ ነው። ሌላኛው ግን ምንድነው ከውጭ ሆነን የምናየው አንደኛ ፖለቲካዊ ሽኩቻው ነው። ምናልባት የባድመ ቅድም ያልከው የጥቁር ጠባሳ በጣም ለማንሳትም ምናልባት የሚያሳቅቅ ወይም ደግሞ ደስ የማይል መሆን ያልነበረበት ነገር ሆኗልና በዛ በኩል ስናየው አንድ ፖለቲካዊ የሆነ intention አለ ከውጭ። አሁን የኢሳያስ አፈወርቂ መንግስት ይሄ በብሽሽቅ ላይ የተመሰረተ ነው። በብሽሽቅ ላይ የተመሰረተ ነው። መጀመሪያ ያደረገው ግን ይሄ ትልቅ personal cult development የሚባለው ወይም ደግሞ ራስን በህዝቡ ዘንድ ገዝፈህ፣ በህዝቡ ዘንድ ታምነህ፣ በህዝቡ ዘንድ ተመልከህ እንድትታይ ማድረግ ነው። ስለዚህ የነበሩ በዛ ሰዓት ይወዱታል ወይም ደግሞ ይከተሉታል። ከዛ ሰዎች ተወልዶ ያደጉ፣ መማር እንዲሁም ዓለም አቀፋዊ የሆኑ ግንኙነቶችን በቴሌቪዥን ይሁን በኢንተርኔት ማገናዘብ የጀመሩ ወጣቶች ግን ልክ አይሆንም ማለት ሲጀምሩ እነሱንም ማስቆም፣ እነሱንም block ማድረግ፣ እነሱንም ማሰር ሲጀምር ወጣቱ ሁሉ ወጥቷል። አሁን የለም። ስለዚህ አሁን ኤርትራ ከውጭ ቅራኔ የሚፈጥርባትም የራሷ ዜጋም ጭምር ነው። የኢትዮጵያ ወይ የጅቡቲ ወይ የመን ዜጋ አይደለም፣ የራሷ ዜጋም ነው። ከውጭ ሆኖ ለምንድን ነው እንደዚህ የማይሆነው የሚለው። ስለዚህ በፖለቲካው አንድምታ ከውጭ ሆነን ስናየው ፍላጎቶች አሉ። ለምሳሌ አሰብ ለምን በግድ ሂደን አንይዘውም? አንዳንዴ ይመስለኛል ኤርትራ እንደ የአንድ ሰፈር ወይም ደግሞ አንዳንድ ሰፈር መግቢያዎች አይተህ ከሆነ እዚህ አዲስ አበባ ውስጥ የተከለሉ መግቢያ ወይም በር አላቸው። እንደ ኮንዶሚኒየም ወይም ደግሞ ለየት ያሉ residence ኦች አላቸው። እንደዛ የሚያዩት ይመስለኛል። አንድ ሀገር ስትሆን የተባበሩት መንግስታት እንደ ሀገር እውቅና ሰጥቷት እንደ ሀገርም ደግሞ ከለላ የሚያደርግላት ሀገር ናት። ማንም የፈለገውን ገብቶ የሚፈትፍትባት አትሆንም። ሌላኛው ደግሞ ይሄ ፍላጎት fantasy ቢሆንልኝ ብለህ የምታስበውና ነባራዊ ምድር ላይ ያለው ፍጹም የማይገናኝ ነው። ኤርትራውያን ምናልባት ያለው መንግስት አልመች ብሏቸው፣ ያለው መንግስት አላሰራ ብሏቸው፣ ያለው መንግስት ኢሳያስ አፈወርቂ ያለው በደንብ ፍኖተ ካርታ ያለው አሰራር ስላልተዘረጋለት እንጂ ወጣቱ እየሰራ እኮ ነው። ለምሳሌ ጣሊያን ላይ እኮ ያሉ የባህር ዳርቻዎች ላይ ወይ ሊቢያ ላይ ያሉ የባህር ዳርቻዎች እኮ የጣሊያን የኤርትራ ወጣት እኮ እስከ የሚሻገር ድረስ ወደ አውሮፓ ሀገር እኮ እዛ አሳ እያጠመደ እኮ ይኖራል እኮ፣ ይሰራል። ምክንያቱ ይሄንን ግን አገሩ ላይ ሆኖ መስራት ይፈልጋል፣ ግን አይችልም ነው፣ የሚያሰራ ground የለም። ስለዚህ የውጭ intention ኑ አንድ በኢትዮጵያ በኩል ያለው ኢትዮጵያ ሙሉንም አይወክልም። በእርግጥ ግን
ህጋዊ intention ኑን እንመልከተው። ምሳሌ ህጋዊ intention ልንለው የምንችለው የወደብ ጥያቄ የቆመ ፕሮጀክት ነው። የወደብ ጥያቄ በእነሱም በኩል የወደብ ጥያቄን የመመለስ የቆመ ፕሮጀክት ነው። ይሄ ምንድነው? አንዳንዴ ጠብ፣ የቃል ኪዳን ጠብ የምትለዋል። አሁን በ TPLF እና በሻዕቢያ በኩል የነበረው ጠብ የቃል ኪዳን ጠብ ነው፣ እስክትሞት እስክትሞት ይህን አናነሳም የሚል አይነት እንጂ ጥያቄዎቹ ተመልሰው አይደለም የቆሙት። ምንም ስምምነቱን የምናስታውሰው ከሆነ የጋራ ኮሚሽን እንዲቆም የተደረገበትም ፊርማውም እንዲፈረም የተደረገባቸው በሙሉ ገና ያላለቁ ፕሮጀክቶች ናቸው። እንዲያውም በኢትዮጵያ መንግስት በኩል አንዱ ጠቅላይ ሚኒስትር መለስ ዜናዊ ከሚታሙበት ጉዳይ የውጭ ድርጅቶች ሁሉ አሰብ ኢትዮጵያ share ማድረግ ትችላለች ሲሏቸው አይ አያስፈልግም የኤርትራ ነው ወይም ደግሞ ጊዜው ምን አገባችሁ እናንተ ምን አገባችሁ ለማለት እነዚህ የቆሙ ገና ህጋዊ ጥያቄዎች አሉ፣ የባድመን ጨምሮ ማለት ነው። እነሱን ግን በ fantasy አይን ማየት ተገቢ አይደለም። ለምን አሁን ኢትዮጵያ እንደዚህ የሆነችው ወደብ ስለሌላት ነው ብሎ የሚያስቡ ሰዎች አሉ። ኢትዮጵያ እንደዚህ የሆነችው እኔ ጠንካራ መንግስት ስለሌላት ነው እንጂ የወደብ ጉዳይ አይደለም። ምሳሌ አቶ መለስ ዜናዊ ጅቡቲን እንደ ወደብ ለመጠቀም የጅቡቲ ልኡክ ተልኮ ማለት እንደው እባካችሁ አልሙልን፣ እንደው 25% የውጭ ኤክስፖርታችሁን በዚህ አድርጉልን ብለው ሶስት አራት ጊዜ ለመኑ። ግን ይሄ ከ91 92 በፊት ነው። አሁን ኢትዮጵያ ጅቡቲን መጠቀም የጀመረችው ከኤርትራ ጠብ በፊት ይመስለዋል። ግን ኢትዮጵያ ከዛ በፊት ጅቡቲ ላይ ከጅቡቲ መንግስት ጋር በመነጋገር invest እያደረገች ነበር። እነዚህ ችግሮች ቀድመው እንደሚመጡ ፖለቲከኞች አርቀው ያስቡ ስለነበር ማለት ነው። አሁን ግን የ80% ሆኗል የውጭ ንግድ ገቢዋ በጅቡቲ ማለት ነው። ስለዚህ እነዚህን የውጭ ንግድ ገቢዎችን share የማድረግ ከዛም የባለቤትነት ጥያቄው መመለስም ከተቻለ በጋራ የመጠቀም ጉዳይ ኤርትራውያንን የሚጠቅም ጉዳይ እየሆነ ይሄዳል እንጂ አሁን እንደምናስበው ይሄ የወረራና የተወራሪና የወራሪነት መንፈስ አይደለም develop መደረግ ያለበት በኤርትራ ጉዳይ ማለት ነው። አንዱ ከውጭ ከምንመለከተው መንገድ፣ ሌላው ከውጭ ከምንመለከተው ብዬ የማስበው አሁን ኤርትራውያንን እንደ ተበዳይ ስደተኞች የማየት ይሄ ስነ ልቦና አሁን ኤርትራ ምንም የሌላት ቀፎ በቃ ዜጎቿ በሙሉ ወጥተው አልቀው ሰፈፉና ቀፎ የቀረ አድርጎ የማሰብም ችግር አለ። ምናልባትም በክፉ ጊዜ ነው ጀግኖች የሚወጡትና ውስጥም ያሉት ሰዎች ዞሮ ዞሮ ለሀገራቸው መሆናቸው አይቀርም ነው። የኢሳያስ አፈወርቂ ጉዳይ ግን አንድ መታየት ያለበት ኢሳያስ አፈወርቂ ምናልባት ኤርትራውያን አንድ ሊወዱለት የሚችሉት ነገር ይኖራል ብዬ አምናለሁ። ከደርግ ጋር የነበራቸውን ነገር ቋጭቶ፣ ከኢህአዴግ ጋር የነበራቸውን ነገር ቋጭቶ ቢያንስ እንደ ሀገር ኤርትራ የምትባል ሀገር እንድትኖራቸው የማድረግ ጥረት አድርገዋል። ነገር ግን እዛ ውስጥ ደግሞ ዜጎች እንዲኖሩ ማድረግ አልቻለም። ይሄ እንግዲህ ከስነ ልቦና ጫና ከምትከተለው መንገድ የሚመጣ ነው። አንድ ሰው 30 ዓመት ሲዋጋ ቆይቶ ጫካ ውስጥ ከቆየ መንግስትም ሆኖ መንግስት ያለመሆን ችግር፣ አሁን ምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ በስለላ ውስጥ ስላሉ አሁን መንግስት መሆናቸውን ረስቶ የስለላ ስራ ነው ሲሰሩ የሚውሉት ውስጥ ለውስጥ በጨለማና በቀን ማለት ነው። አሁን ጠቅላይ ያም ሰው መንግስት የመሆኑን ጉዳይ ረስቶ ጦርነት ላይ ያለ የመምሰል ኢሳያስ አፈወርቂም አለ።
በእርግጥ የመረጃ ሰንሰለቱ ምናልባት እነዚህ በዛ በኩል እነዚህ ቀያሕቲ ዕምባባ በሚባሉ እንትኖችን አይተናቸው ከሆነ እያንዳንዱ አንዱን አንዱን ይሰልላል፣ አንዱ አንዱን ይሰልላል እና ስለዚህ ትቆያለህ፣ በእርግጥ ትቆያለህ፣ ግን ምን ያህል ለምትቆየው ምንም እንትን አይደለህም። እንደ መንግስት
transfer ማድረግ ነበረ። አሁን እነዚህ አገርህን ድንበር ለማስወሰን ወይም ደግሞ እንደ ሀገር exist ለማድረግ የሞከርክበትን ነገር ዘላለም ይዘው አትሄድም። ከዛ ሀገር የሚመሰረተው አሁን ሌሎች ሀገራት ላይ ህዝብ ሳይኖራቸው ሀገር ይመሰረታል። ምሳሌ እና አሜሪካ ህዝብ ሳይኖራቸው ህግና ስርዓት አበጅተው ነው የሚቀበሉ ዜጎችን በዛ ህግና ስርዓት እየተቀበሉ ሀገር የገነቡት። እንደ ኢትዮጵያ ወይም እንደ ኤርትራ ያሉ ደግሞ ህዝብ ስላላቸው ከዛ በኋላ ነው ህጉ የሚወጣው፣ ህዝቡ እዛው ነው። ኤርትራ ስለዚህ አሁን መሰረተላቸው። ከዛ በኋላ ሀገር መሆን በቂ አይደለም፣ የሰው ልጅ ፍላጎት ስለማያልቅ ምን አይነት ሀገር መሆን አለባት? ምን አይነት ኢኮኖሚ መኖር አለበት? ምን አይነት ፖለቲካ መሄድ አለበት?
አዎ፣ እዚህ ጋር አንዴ ማየት ያለብን እኮ ምን መሰለህ፣ ለምሳሌ ጋዜጠኝነት ራሱ ጋዜጠኝነት ሙያ ሲመሰረት ምናልባት journalism የሚለው መንግስታትን በመቃወም ደረጃ ወይም ደግሞ በ negative impact ነበር የተፈጠረው። ከዛ በኋላ ግን ራሱን ሪፎርም አደረገ፣ ራሱን ቀይሮ ነው ጋዜጠኝነት ማለት መረጃን መስጠት ወይም ነገሮችን ለህዝብ ግልጽ አድርጎ ማድረስ ወደሚል የመጣው። ወደ መንግስት ስንመጣ ደግሞ አሁን እዚህ ጋር ኢሳያስ አፈወርቂ እስካሁን ያለበት ሁኔታም እኔና ለምንድን ነው የሚለውን እንምጣ። በመንግስት ደረጃ ወይም አንዳንድ መጽሐፎች ላይም እንደሚቀመጠው ስለ ስነ መንግስት ስናወራ አንድ መንግስት አንድን ሰው ተጻራሪ ወይም ደግሞ አንድን አካል በመቃወም ደረጃ መንግስትነቱን እያጠናከረ መጥቶ ከሆነ ያንን የሚቃወመው ወይም ደግሞ ያንን የሚጻረረው ነገር ሀሳብም ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ፖለቲካ ፓርቲም ያንን በከሰመ ወይ ደግሞ ያንን ባቆመ ቁጥር መንግስትነቱ ያቆማል። ለምሳሌ የኤርትራ መንግስት ከኢትዮጵያ ጋር ወይ በዛ ሰዓት በነበረው ከህወሓት ጋር በነበረው ቅራኔ መሀል ራሱን አንድ እያደረገ ህዝቡን እንዲደግፈው እያደረገ መጣ። አሁን ግልጽ ወጣ። ህወሓትም የኤርትራ ህዝብ ወገኔ ነው ወንድሜ ነው ማለት ጀመረ። ኢሳያስ አፈወርቂ ደግሞ ልክ ራሱን እድሜም አለ የሀሳብ ክሽፈትም አለ እያለ ሲመጣ ጠላት በጠላት የቆመ ድርጅት ስለነበረ ጠላት ስታጣ አትቆምም ማለት ነው፣ ትወድቃለህ። ምክንያቱም በቅራኔ ስለመጣ። አሁን ወደ ቅድሟ ወደ ርዕሳችን ላለ መዝለል ግን ስመጣው የውጭ ፍላጎቶች ስንመጣ ግን ምናልባት አሁን ሳምንቱ በተለያዩ እንትኖችን አንዳንድ ኤርትራ ወንድሞችና እህቶች እያስቆጣ ነገር አለ። ምናልባት ኤርትራን በግድ ይዞ ሄደ እንትን ማድረግ ወይም ደግሞ ጅቡቲን 1 ሚሊዮን የማይሞላ ህዝቧን እንዴት የኢትዮጵያ 110 የሚያክል ሚሊዮን እንትን በወደብ determine ታደርጋለች ወይ ትወስንለታለች የሚል ነገር አለ። እዚህ ጋር የኢትዮጵያ መንግስት አይተው ከሆነ በሆነ ሰዓት ላይ የትምህርት curriculum ኣችን እየወደቀ እየቦካ እየተበላሸ የመጣ ነው። በዛው ልክም አይተህ ከሆነ ተከትሎት የመጣው ምንድነው? ፖለቲካ ውድቀት ነው የመጣው፣ ፖለቲካ አስተሳሰብ ነው። አሁን ይሄንን ምናልባት ከሌላ የምናነጻጽረው ነገር የለም እንጂ ከቻይና እንምጣ። ቻይና የ20 30 ዓመት በዚህ ጉዳይ እንደዚህ የተማረ ኃይል ይኖረኛል ብላ ስታስብ፣ ለምሳሌ ከዛሬ 40 ምናምን ዓመት 10,000 የሚጠጉ ምሁራኖቿ እንግሊዝ፣ አሜሪካ፣ ወደ ሩሲያ ስትልክ በ scholarship በሚል ሰበብ እነዛ ሁሉም ቴክኖሎጂዎችና ቋንቋውን ነው ቀስሞ የመጡት። እነሱ ናቸው አሁን spread አድርጎ አሁን ከ40 ምናምን ዓመት ከ50 ዓመት በኋላ ይህንን ትልቅ የቴክኖሎጂ እድገት የታየው። ኤርትራ ውስጥ ደግሞ ይህንን የሚያደርግ የለም። ምናልባት አሁን የወጣው ወጣት
የሚማሩ አሉ፣ የሚጠራቸውና የሚሰበስባቸው
ይማራሉ፣ ግን እስከ 10ኛ ክፍል የሆንና ይቆያሉ። አሁን እነዚህ ሰዎች፣ እነዚህ ወጣቶች፣ ማሰብ መስራት የሚችሉ ወጣቶች የሆነ ሰዓት ላይ መማር የማይችሉበት ground ላይ ነው የሚደርሱት። ከዛ ሀገሪቷ ማን ነው የሚያስተዳድረው? ይህንን መንግስት እያሰበ አይደለም። ምክንያቱም ቅራኔ ላይ ነው ያቆምከው። የሚታየህ ያ የምጠላው ሰው እንጂ አጠገቤ ያለው መውደድ ያለብህን ሰው አይደለም የምታየውና በዚህ በቅራኔ ላይ የቆመ መንግስት ደግሞ የትም አይደርስም። ምናልባት ይሄ ትልቅ ምስክር ሊሆነን የሚችለው የኤርትራ መንግስት የኢሳያስ አፈወርቂ ያለበት ሁኔታ ነው። ስለዚህ ይሄ ፍላጎት የሚለው ዝም ብሎ ማውራት ትችል ይሆናል። ቅድምም እንዳልኩ ኤርትራን ሂዶ ወሮ መያዝ ይቻላል፣ ቀላል ነው ብለህ ማውራት ትችል ይሆናል። ግን ይቻላል ወይ? አይቻልም። የማይታሰብም ተአምር ነው።
በዚህኛውም ዘመን የሚታሰብ አይደለም። ምናልባት ለወደፊቱ ከ40ና ከ30 ዓመት በኋላ ዓለም ወደ ነበረችው የዚህ የቅኝ ግዛት ባህሪ የምትመለስ ይመስለኛል።
ተስማምተህ ካልሆነ
ነው። ለምንድን ነው እንደዛ? የ resource ቅርምቱና የአየር ንብረት ለውጥ እየመጣ በሄደ ቁጥር ነጮች ወደ አፍሪካና ወደ ሌሎች ቦታዎች የማዘንበላቸው ግዴታ ይመጣል ብዬ አስባለሁ። ምናልባትም golden age የሚባለው የአፍሪካ ኤጅ ከዚህ በኋላ ይመስለኛል። አረቦቹም ሌሎችም የነዳጅ ሀብታቸው እየተመናመነ በመምጣቱ የተነሳ ወደ ግብርና ሰፋፊ እርሻዎችን የመግዛት፣ ምሳሌ አሁን ኤርትራ ውስጥ ያለው ጉዳይ አንዱ አረቦቹ ያንን ያሉ ሰፋፊ እርሻዎችን የመግዛት፣ ቻይና ራሷ ከዚህ በፊት የኢንዱስትሪ ጉዳይ ነበር ስታስፋፋ የነበረው። አዲሱ እቅዷ ግን በአፍሪካ ሰፋፊ እርሻዎችን ማስፋፋት ነው። እነዚህ ነገሮች ሲመጡ ከዚህ በፊትም የመጀመሪያውን ጉዳይ የሆነው የእርሻና የመሬት፣ ከዛ የውሃ ሀብት አባይን ተከትሎ፣ ከዛ ደግሞ ውስጥ ያለው ማዕድንና ሌሎች ናቸው የቅኝ ግዛቱን ያመጡት።
ይህንን የሚያንቀሳቅሱ ምሁራኖቿን በዩኒቨርሲቲዎቿ በነገራችን ላይ በቂ እየተማሩ ነው ያሉት። አሁን ያልከው እቅድ የሚያንቀሳቅሱ አፍሪካ ላይ መጥቶ የሚያንቀሳቅሱ ምሁራን አሏቸው
በተለያዩ ሀገራት እና ይሄ እየመጣ ይሄዳል። ኤርትራ ስለዚህ እንደ አንድ ሌላ የአፍሪካ ሀገር ነው እንጂ እንደዚህ አይነት ጫና ይደርስባታል ብለን የምናስበው ሌላው አይመጣም ነው። አሁን ለኤርትራ ወግኖ መከራከሩም ሳይሆን የሚያስፈልገው በኤርትራና በኢትዮጵያ መካከል ያሉ ጉዳዮች የህግ ውሳኔ የሚያስፈልጋቸው ናቸው እንጂ የጉልበት ውሳኔ የሚያስፈልጋቸው አይደለም። የጉልበት ውሳኔ ቢሆን የተሞከሩት ምሳሌ በዲፕሎማሲው ዓለም ኤርትራ እንድትገለል የተደረገው አንዱ የጉልበትና የዲፕሎማሲ መደራደር አቅም የምታደርገው፣ እንደዚህ አይነት ፕሮጀክቶች fail እያደረጉ ሲመጡ ግን ፊት ለፊት የመደራደር ሁኔታዎች መኖር አለባቸው። ምናልባት ፕሬዚዳንት ኢሳያስ አፈወርቂ እንኳን ባይኖሩ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀጣዮቹ የሚመጡ መንግስታት ይህን ማድረግ ይችላሉ ብዬ አስባለሁ። ለምን ኤርትራ በፈረሱ ሀገራት መካከል ልትቆም ጫፍ ላይ ያለች ነች ያለችው። በዛ ባህር ተሻገረህ የነ ሊቢያና የነ ግብጽ የሲና በረሃ ጉዳይ አሳሳቢ ደረጃ ላይ ያለው፣ ሱዳን በዚህ በኩል ችግር አለባት፣ ደቡብ ሱዳን በዚህ በኩል ችግር አለባት። የቀጠናውም የባህር ቀጠናውም እንደዚሁ ወታደራዊ እንቅስቃሴ የሚካሄድበት ዝርፊያ የበዛበት ጉዳይ ስለሆነ እነሱ ነገሮች እየተስተካከሉ ይሄዳሉ ብዬ አስባለሁ። በኢትዮጵያ በኩል ያለው ምናልባት በአንድ ቀን ወደ ሌላ ነገር ሊቀየር የሚችል የፖለቲካ situation ያለው መገመት ስለማይቻል ነው የኢትዮጵያ ፖለቲካ እንጂ እነዚህ ነገሮች ነው ያሉት። በአጠቃላይ ግን የኢሳያስ አፈወርቂ የውጭና የውስጥ ስም የኤርትራ የውጭና የውስጥ ስም ሆኗል። የኤርትራም የውስጥና የውጭ ስም የኢሳያስ አፈወርቂ የውስጥና የውጭ ስም ሆኖ ነው የምናገኘው ማለት ነው። ኢሳያስ አፈወርቂ ውስጥ ያላቸው ባህሪ ከውጭ ደግሞ ያላቸው ባህሪ የተሳሉበት፣ እንደዚሁም ኤርትራም እንደዛ አይነት ባህሪዎች አሏት ብለን እናስባለን። እንግዲህ ተመልካቾቻችን ለኤርትራውያን በሙሉ መልካሙን ነገር ነው የምንመኘው። የዛሬ ፍሬ ከናፍር ፕሮግራማችን በዚህ ያበቃል። ሀገር ተክለ ብርሃንና እኔ በቃሉ አልምረው ነበር። መልካም ጊዜ እመኛለሁ።